السلام عليكم ورحمة الله وبركاته። ሰላም ውድ የተከበራችሁ ውድ የኑር ቲዩብ ተከታታዮች በሙሉ፣ እንግዲህ ከዩቲዩብ ቻናል ትንሽ ጠፋ ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ ምንድነው? ሁላችንም መልካም ስራ ለመስራት የምንሳተፍበት ነው። ያለምንም ወጪ ያለምንም ድካም የምንሳተፍበት ፕሮግራም ነው። እንግዲህ ሁላችሁም በተለይ በሳውዲ አረቢያ በጅዳ፣ በመካ፣ በሪያድ እና በጣኢፍ፣ በመዲና ያላችሁ ልጆች ይህን ፕሮግራም ብትሳተፉበት በጣም ደስ ይለናል። ከዚህ ከ screen ኑ ላይ እንደምትመለከቱት እነኚህ እንግዲህ እያሰባሰብናቸው ያሉ ልብሶች ናቸው ማለት ነው። እነኚህ ልብሶች ለማንም ለእኛ ለንግድ ለምንም አይደለም። እነኚህ ልብሶች የምናሰባስባቸው ለተፈናቀሉ፣ እንደገና ደግሞ ለየቲሞች፣ ወላጅ አልባ ለሆኑ ልጆች፣ ህፃናቶች፣ እንደገና ደግሞ በመቀጠል መውለድ ያቃታቸው፣ ምንም ጠዋሪ ቀባሪ ምንም የሌላቸው፣ የሚለብሱት የሚቀይሩ ልብስ የሌላቸው፣ በደሳሳ ጎጆ ውስጥ ያሉ፣ ወደፊት ክረምት እየመጣ ነው። ስለዚህ ይህን ክረምት ደግሞ እኛ ከመግባቱ በፊት እስኪ የተወሰነ ልብሶችን አሰባስበን ልክ እንደዚህ እንደምትመለከቷቸው እኛ እያሰባሰብን ነው። ስለዚህ ይህን ፕሮግራም መቀላቀል የምትፈልጉ እያንዳንዱ ሁላችሁም ማለት ነው፣ በተለይ በጅዳ፣ በመካ፣ በሪያድ እና በጣይፍ፣ በመዲና ያላችሁ ልጆች ልብስ በመርዳት በኩል፣ እንደገና ደግሞ በሌላ ሀገር በርቀት ሀገር የምትገኙ ደግሞ ይህን group እኛም መርዳት እንፈልጋለን፣ መቀላቀል እንፈልጋለን፣ ሀሳቡ ተመችቶናል፣ ይሄ የእኛም ጉዳይ ነው የምትሉ ካላችሁ የባንክ account አለን። በባንክ account ኣችን መሰረት በአረቡ ሀገር ውስጥ ማስገባት የምትችሉ በአረቡ ሀገር፣ በኢትዮጵያ account ማስገባት የምትችሉ በኢትዮጵያ account ለትራንስፖርትና ለተለያዩ እንደገና እጅግ በጣም ለተጎዱ ደግሞ በጣም የተወሰነ ለሚያስፈልጋቸው የምናግዝበት ማገዝ እፈልጋለሁ የሚለን ሀሳብ ሰው ካለ በእነኚህ ስልክ ቁጥሮች መሰረት እኛን ያገኘናል ማለት ነው። ስለዚህ ውዶች መልካም ስራ ከእናንተ የሚቀንሰው አንድም ነገር የለም። ቁጭ ብለን ነገር ከመባላት፣ ቁጭ ብለን ስለ ፖለቲካ ከማውራት፣ ቁጭ ብለን ስለ ሀገር ያልሆነ ነገር ከመንዛት እኛ በአቅማችን የምንሰራውን መልካም ስራ ለመስራት ብለን የነደፍነው ሀሳብ ነው። ኢንሻአላህ ሁላችሁም እንደምትሳተፉበት እንደምትረኩበት ተስፋ እናደርጋለን። ምክንያቱም ይሄ ስራ በጣም ለብዙ ሰዎች ይጠቅማል፣ ግን ብዙዎችን ሊጎዳ የማይችል ነገር ነው ብለን አስበናል። በዚህ አገልግሎት መካከል ደግሞ በተለይ የታክሲ አገልግሎት የምትሰጡ ሾፌሮችና የመሳሰላችሁ፣ በተለይ سواق ሳውዲ ላይ سواق አገልግሎት የምትሰጡ please ባካችሁን፣ ሌላው ይቅርና አገልግሎት መስጠት እኛ እንችላለን፣ ተቀብለን ከምትደብሩበት ቦታ ማድረስ እንችላለን የምትሉን ሰዎች አሁንም በዚሁ ስልክ ቁጥር መሰረት ሀሳብ መረጃ አቀብሉን። እኛ በጣም سواق እጥረት አለብን፣ የታክሲ እጥረት አለብን። ልጆች ልብስ ካሰባሰቡ በኋላ የሚልኩበት سواق የምንልካቸው ሰዋኮች በጣም ሰዓት የማጣት ሁኔታቸው የሰፋ ሆኗል። እነሱም የግል ህይወትም አለ። እንደዚህ ሲሆን ሰዓት እያጡብን ነው። በጅዳ፣ በመካ፣ በሪያድ እና በጣይፍ፣ በመዲና ያላችሁ ሰዋኮች ተሳተፉበት። ከዚህ በመቀጠል እንደገና ይህን ፕሮግራም የምትቀላቀሉ፣ ይህ ፕሮግራም ያስደስታችሁ እህቶቼ ወንድሞቼ በሙሉ፣ ልብስ ያላችሁና ያሰባሰባችሁት በሙሉ በእነዚህ ስልክ አድራሻ መሰረት ስትደውሉልን፣ ምናልባት ታክሲም ደግሞ busy ከሆነ እናንተም የ10 ብር የ20 ብር ትራንስፖርት ከፍላችሁ መላክን እንደ ትልቅ ነገርም እንደ ሸክምም እንዳይታያችሁ ከፍላችሁ ለመላክ እንሞክራለን። ምክንያቱም ብዙ ልብሶች በዚህ ምክንያት እየቀሩብን ነው ያሉት በታክሲ የተነሳ ማለት ነው። ኢንሻአላህ ይሄ ፕሮግራም ሁላችሁንም አስደስቷችሁ፣ ይሄ ፕሮግራም ሁላችሁም አስባችሁበት እንደምትቀላቀሉን የሁላችንም ዓላማና ምርጫና ደስታ ነው ማለት ነው። በአላህ ፈቃድ፣ አላህ ፈቃዱ ከሆነ በሚቀጥለው አንድ ወር ውስጥ መካከል ረትበን ደብረን አንድ ሚሻ አንድ ትራንስፖርት ኤክስፖርት እናደርጋለን ብለን እናስባለን ወደ ኢትዮጵያ። ስለዚህ በዚህ ፕሮግራም መሰረት ኢትዮጵያዊነት የሚሰማችሁ፣ የሰብአዊነት ጉዳይ የሚሰማችሁ ሁላችሁም አትፈሩበት። ምናልባት ይህን ነገር ስራ ስንሰራ አንዳንዶች ቁራሌዎች እያሉ ስም የሚያወጡልን አሉ። ቁራሌ ምናምን። እኔ ከዩቲዩብ ቻናል ሰሞኑን ጠፋ ያልኩት ወደዚህ ፕሮግራም ትንሽ ዋትሳፕ ላይ ሰዎችም እያሳተፍኩ ስለነበረ፣ ኢድም ስለነበረ ትንሽ busy ያደረገን ነበረ። ግን አልሐምዱሊላህ ቢያንስ ከሁለት ሻንጣ በላይ የሚሆኑ ልብሶች ተሰባስበዋል። ከአንድ ቦታ ሙሉ ሻንጣ ሁላ የተላከልን አጋጣሚ አለ። ጅዳና እኔ ያለሁበት መዲና ላይ በተለይ ልብሶች የተሰባሰቡ ነው። በዚህ ተሳትፏችን ሁላችንም እንቀጥል። እስኪ በተቻለን ባለችን የእድሜ ገደብ፣ ባለችን አቅም፣ ባለችን ጥበብ የተቻለን ያክል መልካም ስራ ለመስራት እንሞክር። እኛ የምንፈልገው ምንም የማይጠቅም ሳይሆን የሚጠቅም ሆኖ ነገር ግን እናንተን የማይጎዳ፣ ገብቷችኋላ? የሚጠቅም እናንተን የማይጎዳ በዚህ በጠራሁላችሁ ከተሞች መካከል በሳዑዲ መምለካ ያላችሁ በሙሉ ተሳተፉበት። እንደ ንቀት እንደ ቀላል ነገር አትዩት። ማንም ሰው ከመሬት ተነስቶ ብዙ ነገር ማድረግ ይችላል ማለት ነው። ስለዚህ እንረዳዳላለው። YouTuber የሚሆናችሁ በሙሉ ይህን ሀሳብ ቪዲዮን share በማድረግ ቢሆን ደስ ይላል። ቪዲዮን share ማድረግ ቢያቅታችሁ እንደገና ሀሳቡን share በማድረግ ሀሳቡን ይዛችሁ ከእናንተ ዩቲዩብ ቻናላችሁ ላይ share በማድረግ ወደዚህ የ group ዓላማ፣ ወደዚህ በቀላል ወጪ ወገኖቻችን እናስደስት ወደሚል የ group ዓላማ ሁላችሁም ትቀላቀሉልን ዘንድ በአክብሮት ጠይቃችኋለሁ። ማንም ሰው ቅር እንደማይለው ተስፋ አደርጋለሁ። አሪፍ ፕሮግራም ነው፣ ጀምረነዋል፣ እየሄድን ነው። ብዙ ወዳጆችና ብዙ አጋዦች አግኝቻለሁ። በተለይ በጅዳ ላይ፣ በተለይ እንደዚሁ ሪያድም፣ መካ የመሳሰሉ የተለያዩ ሰዎች አግኝተናል። ከጣይፍ ሁላ ልብስ እያመጡልን ያሉ ሰዎች አሉ። ስለዚህ ባካችሁ YouTuber የሆናችሁ፣ ታክሲ አገልግሎት የምትሰሩ ልጆች፣ በተለይ የታክሲ ጉዳይ ነው እያሳቀቀን ያለው። ምንም ኑሮ ቤንዚን እንኳን ሳውዲ አረቢያ የተወሰነ ውድነት ባይኖረውም ነገር ግን አሁን ኑሮ ውድነት አለ። ስለዚህ አገልግሎት ለምትሰጡልን በጣም እጅግ እያመሰገን ወደፊትም አገልግሎት የምትሰጡን ሰዎች እንፈልጋለን። የተለያያችሁ ተራ ሰዎች፣ እንደገና በየአረቡ ቤት በየቤታችሁ የምትሰሩ ሰዎች ስልካችንን ያዙ፣ ደውሉልን፣ እንቀበላችኋለን፣ ላኩልን። በቅርቡ ደግሞ የቲሞችን፣ ደካማዎችን፣ የተለያዩ አቅም የሌላቸው ሰዎችን ለመርዳት ይዘናል ማለት ነው። የልብሱ አይነት ካላችሁ ደግሞ ከህፃናት እስከ አዛውንቶች ድረስ፣ ከላይ አዋቂ ድረስ፣ እንደገና ደግሞ ልብሶቹ አይነቱ ምናልባት እየተቀደዱ ወይንም በጣም የተበሉ ካልሆኑ ማንኛውንም የልብስ አይነት እንቀበላለን። ከቁምጣ እስከ ብርድ ልብስ ማለት ነው፣ እስከ ለሀፍ እንቀበላለን። ስለዚህ እሱ ነገር ይጠቅማል ብለን እናስባለን። የእናንተን ሀሳብ ደግሞ በ comment እቀበላለሁ። የእናንተን ሀሳብ በአስተያየት እንቀበላለን። ይህን ቪዲዮ እንደገና ደግሞ የዚህን group አላማ መጀመሪያ መቀላቀል ከፈለጋችሁ በስልክ ቁጥራችንን ማግኘት ከቻላችሁ ሰየው፣ ምንም ችግር የለም። አለበለዚያ group ን ብቻ መቀላቀል ከፈለጋችሁ ከዚህ ቪዲዮ ስር ላይ የመጀመሪያ comment ላይ አስቀምጥላችኋለሁ የ group link፣ እሱን join እያላችሁ እየገባችሁ። ነገር ግን እባካችሁን አደራ የምላችሁ ነገር እንደ information ለማጣራት ብቻ ገብታችሁ እንደገና left የምትሉ ሰዎች አላችሁ። እኛ የምንፈልገው ትክክለኛ አቋም እና አላማ ያለው ሰው፣ የሚፈልገውን ሌላው ይቅር ሀሳብ ሊሰጠን የሚችል ሰው ነው የምንፈልገው። እየመጣችሁ ግን ዝም ብላችሁ ያልሆነ ነገር፣ በተለይ ብሔር ተኮር የሆነ ነገር፣ በተለይ እንደገና ሃይማኖት ተኮር የሆነ ነገር፣ ኢትዮጵያ ሊለያይ የሚችል ሀሳብ እያመጣችሁ፣ እኛነታችንን ልባችንን የሚሰብር ነገር ሀሳብ እያመጣችሁ ባትቀላቀሉን ደስ ይለናል። እኛ የምንፈልገው quality is greater than quantity እንዳሉት አንድ ጥራት ያላን ነገር ሁለት ካልሆነ ሀሳብ ያለው ሰው ይበልጣልና ጥራት ያለው፣ አላማው ጥርት ያለ፣ አቋም ያለው ሰው እንፈልጋለን። እና ልትረዱን የፈለጋችሁ ሰዎች أهلا وسهلا። የሰው ልጅ ሲሰዳደብ፣ የሰው ልጅ ሲወቃቀስ፣ የሰው ልጅ ምንም ሲያደርግ ይኖራል ማለት ነው። በዚህ አጋጣሚ ደግሞ ኢትዮጵያ የሆናችሁ ዩቲዩበሮች፣ በተለይ አዲስ አበባን በቅርበት በቅርበት የምታገኟት ዩቲዩበሮች አናግሩን። ምክንያቱም ይህን ነገር ከክፍለ ሀገር ሰው ልከን ከምናስነሳው ወደፊት ከተሳካልን ከእሱ እናንተ የተቀበላችሁ ወደ ክፍለ ሀገር share እንድታደርጉልን፣ ኃላፊነት እንድትሸከሙልን በአክብሮት እንጠይቃለን። ሁላችሁም ወደፊት ምናልባት በቅርቡ ልናሰባስብ እንችላለን በደንብ አድርገን። እሱን ነገር ተቀብላችሁ ወደምንላችሁ አቅጣጫ በመላክ ተደራሽ ለማድረግ የምታስቡ ዩቲዩበሮች፣ አዲስ አበባ ያላችሁ ዩቲዩበሮች ብትተባበሩን እጅግ በጣም ደስ ይለናል። የሁላችሁም አስተያየትና comment ለእኛ ያስፈልገናል እላለሁ። በሀሳቡ ደረጃ ኑሩ ነበርኩኝ ሳብራራላችሁ የነበርኩት። እንደገና ደግሞ እናንተም የሚኖራችሁን ሀሳቡን እየወሰዳችሁ ቪዲዮ ስሩበት። የ group link copy ያደረጋችሁ ተቀላቀሉ። ኢንሻአላህ የመልካም ስራ ባለቤቶች አድርገን። ትልቅ ለመሆን መጀመሪያ ትልቅነትን ማሰብ አለብን። እሱ ነው ትልቁ ነገር። ስለዚህ ትልቅነትን አስቡ። ትልቅ ለመሆን ትንሽ መሆንን አታስቡ። ኢንሻአላህ ሁላችሁም በያላችሁበት አላህ ይጠብቃችሁ። ኢድ ሙባረክ አላልኳችሁም። ኢድ ሙባረክ። ቪዲዮም ለመስራት ስላልተመቸ ነበረ። በያላችሁበት ሰላማችሁን ያብዛልን። እንወዳችኋለን። ወዳችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።